2015 ላይ በርካታ ስራዎችን ሲሰራ ነበረ። Normally ግን ፍቃድ ወስዶ መስራት የጀመረው 2016 ላይ ነው። So አሁን ባለበት ደረጃ ሶስተኛ ዓመቱን ይዟል። በዚህም ደግሞ በርካታ ስራዎችን እየሰራ ይገኛል ማለት ነው። እንግዲህ ይህን ድርጅት ስናይ፣ Virtual Study ን ስናይ ችግር ፈቺ ነው። ችግር ፈቺ ነው ስንል ይሄ ቴክኖሎጂ የሆነ ወይም ደግሞ በቴክኖሎጂ የተደገፈ ለተማሪዎቹ ጥናትን ይሰጣል። በዋናነት ትምህርታዊ የሆኑ ነገሮችን ነው የሚያስተላልፈው። እና እንግዲህ ጥናትን ሲሰጥ አንደኛው ነገር ምንድን ነው? አሁን በምናውቀው ሁሉም ወላጅ ልጁ እንዲማርለት ይፈልጋል። ልጁ ደግሞ የተሻለ እውቀት እንዲይዝ ይፈልጋል። ይህን ሲያደርግ ደግሞ እያንዳንዱን የሚያደርጋቸው በርካታ ነገሮች አሉ ማለት ነው። ይሄ ምንድነው ችግር የሚፈታው? አንደኛ ከ cost አንጻር ወይም ደግሞ ከክፍያ አንጻር Virtual Study ላይ የሚያጠኑ ልጆች low በሆነ cost ነው የሚያጠኑ ማለት ነው። ያን ያክል የተጋነነ ክፍያ አይከፍሉም። ሁለተኛው ነገር ልጆቹ ቴክኖሎጂን based ስለሚያደርጉ የትም መሄድ ሳይጠበቅባቸው ቤታቸው ቁጭ ብለው ይሄንን ጥናት ይከታተላሉ ማለት ነው። ሶስተኛው ችግር ፈችነቱ ወላጆች ልጆቻቸው ላይ ስጋት አይገባቸውም። የሚያስጠናቸው ጥናቱ በኦንላይን ስለሚሰጥ ወይም በ live ነው የሚሰጠው። ስለዚህ ይሄ ምንም ስጋት ሳይገባቸው ልጆች እንዲያጠኑ ያደርጋል ማለት ነው። ስለዚህ በርካታ ችግሮችን የፈታ ነው ማለት ነው የ Virtual Study የጥናት ማዕከላችን ማለት ነው። ስለዚህ ድርጅቱ ከሚሰጣቸው አገልግሎቶች ጥቂቶቹ ለምሳሌ የኦንላይን ጥናት ይሰጣል፣ የ live ጥናት ይሰጣል፣ ስልጠናዎችን ይሰጣል። ስልጠናዎቹ በኮምፒውተር ስልጠናዎች ለምሳሌ AI፣ website developing፣ graphic design፣ coding እና የመሳሰሉትን ስልጠናዎችን ይሰጣል ማለት ነው። ቋንቋም ላይ የተለያዩ የአገር ውስጥና ከሀገር ውጭ ያሉ ቋንቋዎችን በመስጠት የሚታወቅ ድርጅት ነው ማለት ነው Virtual Study። ወደፊትም በርካታ ስራዎችን ለመስራት ከተለያዩ ከሚመለከታቸው አካላት ጋራ፣ ከትምህርት ሚኒስቴር ጋር እንዲሁም ደግሞ ከትምህርት ጽሕፈት ቤት ጋራ ብዙ ስራዎችን ለመስራት እቅድ ይዞ እየተንቀሳቀሰ ያለ ድርጅት ነው ማለት ነው።
እሺ፣ አመሰግናለሁ። ያው አርቲስት ሰሎሜ አዳሙ እባላለሁ። የ Virtual Study አምባሳደር ተደርጌ በመሾሜ በጣም ትልቅ ደስታ ይሰማኛል። አመሰግናለሁ። ከሞላ ጎደል በደንብ ተገልጿል። የጋዜጣዊ መግለጫውም ላይ ብዙ ተብሏል። ግን እኔ ደግሞ ትንሽ ልበላችሁ ስለ Virtual Study። Virtual Study በ2016 ዓመተ ምህረት ከተመሰረተ ጊዜ ጀምሮ በጥራትና በትጋት ዘመናዊነትን በዋጀ መልኩ ዘመን ባፈራው ቴክኖሎጂ በመጠቀም በብቁና ልምድ ባላቸው መምህራን ከሀገርም ውስጥ ወይም ደግሞ ከውጭ ሀገርም ባሉ መምህራን ከአራተኛ ክፍል እስከ 12ኛ ክፍል ላሉ ተማሪዎች ባሉበት ቦታ በተመጣጣኝ ዋጋ እያስጠናና እያስተማረ ይገኛል። Virtual Study ከሚሰጣቸው አገልግሎቶች መሀል የ AI የታገዘ መተግበሪያ፣ በ online የ live ጥናት እንዲሁም ደግሞ በ live ፈተናዎች፣ እሱን የሚሰጠው በነፃ ነው እና ቋንቋና ኮምፒውተር ስልጠናዎችን በነፃ ይሰጣል። አጫጭር ስልጠናዎች ለ3 ወሩ ይሰጣል። Coding፣ AI፣ graphics እና web design ን ጨምሮ የምክር አገልግሎትም ለተማሪዎች በነፃ ይሰጣል። ከሀገር ውጭም እና እንዲሁም ደግሞ ሀገር ውስጥ ላሉ ተማሪዎች፣ ሀገር ውጭ ላሉ ተማሪዎች የአማርኛ ቋንቋን ያስተምራል። ሀገር ውስጥ ላሉ ተማሪዎች ደግሞ የፈረንሳይኛ እና የእንግሊዝኛ ቋንቋን ከሀገር ውጭ ባሉ መምህራን ይሰጣል። እነዚህን ትምህርቶች እንግዲህ ለማስጠናትም ሆነ ለማስተማር የሚያስፈልጉ ቁሳቁሶች አሉ። እነሱም ስልክ፣ ታብሌት እና ኮምፒውተር ናቸው። ይሄ ደግሞ የዕለት ከዕለት ኑሯችን ላይ ሁሌ የምንይዛቸው ነገሮች ናቸው እና ለልጆች ምቹ ነው። እንደሚታወቀው ያው በዚህ ሰዓት ልጆች የሚፈልጉት ነገር አለ እና ምንድነው ከቴክኖሎጂ ጋር ከኤሌክትሮኒክስ ጋር በደንብ ቁርኝት አላቸው አይደለ? የአሁን ዘመን ልጆች እና ለማስጠናት በደንብ ጠቃሚ ነው የሚሆነው፣ ለወላጆችም አስተማማኝ ነው ከብዙ ነገር አንጻር። ስለዚህ በየትኛውም ሰዓት በየትኛውም ቦታ በፈለጉት ሰዓት መማርና ማጥናት ይችላሉ ማለት ነው። ከዚህ በተጨማሪ Virtual Study ልዩ ድጋፍ ያደርጋል። ለስድስተኛ ክፍል፣ ለስምንተኛ ክፍል እና ለ12ኛ ክፍል፣ ለሀገር አቀፍና ለክልል ተፈታኞች ልዩ ድጋፍ ያደርጋል።
ያ ማለት ለፈተናዎች ያዘጋጃል ማለት ነው። ከዛ አልፎ እንግዲህ ከመማር ማስተማሩ በተጨማሪ Virtual Study ለብዙ ሰራተኞች የስራ እድል ፈጥሯል ማለት ነው። እና ከ80 በላይ በስሩ በዚህ ድርጅት ውስጥ ከ80 በላይ የስራ እድል ተፈጥሯል ማለት ነው። ከነዛም መካከል አንዷ ሆኛለሁ ዛሬ እኔ እና አመሰግናለሁ። ያው በመጀመሪያ እኔ ለ Virtual Study አምባሳደር ተደርጌ ስጠየቅ በጣም ደስ ብሎኝ ነው የተስማማሁት። ምንም አላቅማማሁም አይደለም። ምክንያቱ ምንድን ነው? ምክንያቱ እናቴ ነች። እናቴ የኬሚስትሪ አስተማሪ ነች። ያውም ደግሞ በጣም ጀግና አስተማሪ። በዚህ አጋጣሚ እናቴ role model ነች እና ከድሮ ጀምሮ ለትምህርት ልዩ ፍቅርና ክብር እንዲኖረኝ አድርጋ ነው ያሳደገችኝ። እና ስለዚህ ትምህርት ደግሞ ወደ ቴክኖሎጂ ሲመጣ እኔ የመጀመሪያ ዲግሪን computer science ነው እየተማርኩት እና computer science ተምሬ Virtual Study ደግሞ ምንድን ነው የሚያደርገው? ቴክኖሎጂን በመጠቀም ለትምህርትን ተደራሽ ማድረግ ነው አላማው። እና በድጋሚ እንግዲህ እድለኛ ነኝም፣ አመሰግናለሁ። ደስ ብሎኛል የዚህ ድርጅት አምባሳደር በመሆኔ ነው የምለው። አመሰግናለሁ።
እሺ፣ እናመሰግናለን። እኛም እንደ Virtual Study በጣም እድለኞች ነን። አንቺ